ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ቆያችሁን? እንግዲህ ሳምንት ባሳደርነው ውይይት መሰረት ዛሬ ተገናኝተናል። የዛሬም የተምሳሌት እንግዳችን እንግዲህ አርክቴክት ፋሲል ጊዮርጊስ ነው። ባለፈው ሳምንት እንግዲህ ተከታትላችሁት ከሆነ እጅግ በጣም ግሩም የሆነ ቆይታን አድርገን ነበረ። ዛሬም እንቀጥላለን። እንዴት ነው ቆይታችን የነበረው?
ግሩም ነው። በጣም እንትን ያልኳቸውንም ጥያቄ እያመጣሽ እስኪ የሚሰረስር ነገር ለማለት ለመናገር።
በጣም ደስ ብሎኛል። እኔ በድጋሚ በጣም ነው የማመሰግነው። ምክንያቱም ብዙዎቻችንን የሚነካ፣ አንተ በሙያ ውስጥ ስላለ እንደው ያን ያክል ስሜት ላይኖር ይችላል። እውነት ነው ይሰማሃል። ግን ብዙዎች ደግሞ አንዳንድ ጊዜ icon የምንላቸው ሰዎች ለሙያው የሚከፍሉትን መስዋዕትነት፣ የት ድረስ እንደሚሄዱ ማወቅ ደግሞ ለብዙዎች በጣም ትልቅ ስሜት ስለሚሰጥም ነው። ስለዚህ የተምሳሌት እንግዳችንም ስለሆንክ በድጋሚ እጅግ በጣም አድርጌ ነው የማመሰግነው። እንደው ባለፈው ሳምንት ካቆምንበት እንቀጥልና በተለይ ኢትዮጵያዊ የሆነ ጥበቦችን፣ ማንኛውም የኪነ ህንፃውንም ይሁን ሌሎች ባህላዊ እሴቶቻችንም ሊሆን ይችላል። በተለይ ደግሞ አንተ ቅርሶች ላይ ትኩረት አድርገህ እነዚህ ቅርሶቻችንን በማደስ እንደገና ጥበቡ እንዲያድግ፣ በዓለም አደባባይ እንዲታወቅ በማድረግ ብዙ ስራዎችን እንደሰራህ አውቃለሁ እና እንደው ከነዚህ በተለይ እድሳት ከተደረጉ ባህላዊ ታሪካዊ ቅርሶቻችን መካከል የትኞቹን ሰርተሃል? ምን አይነት ደረጃ ላይ ናቸውስ? የትኞቹስ ቢሰሩ ብለህ ደግሞ ልብ ውስጥ አሉ የምትቆጭባቸው የትኞቹስ ናቸው?
እንግዲህ የሙያው የስራው ነገር አንድ ነገር ትሰራለህ፣ ሌላ ነገር ያንን በመስራት ሌላ ስራ ታገኛለህ እያለ ነው የሄደው። ፈረንጆች snowball effect የሚሉት አለ፣ እየተደራረበ የሚሄደው። እንግዲህ እኛ በጭቃው እንትን እንበለው እንግዲህ። እና ከቀደም ሲል እርግጥ በወጣትነት እንደ ወጣት የኪነ ህንፃ ባለሙያ፣ ከዛም በተረፈ ደግሞ የኪነ ህንፃ ቅርስ ጥበቃ ስራ ላይ የተጀመረው ከጥናትና እንትን በማድረግ ነው፣ በመማር ነው። ራስን በማስተማርም ከሚያውቁ ሰዎችም ለመማር በመሞከር የተለያዩ ሴሚናሮችን ምናምን በመውሰድ ነው። ምክንያቱም ቅርስ መጠበቅ ራሱን የቻለ ሙያ ነው። አንድ ሰው አዲስ ህንፃ ሲሰራ ያው በራሱ ፈጠራ ያሰበውን ተጠቅሞ material እንትን ብሎ ይሰራል። የኪነ ህንፃ ቅርስ መጠበቅ ግን የነበረን ህንፃ በተለያየ ምክንያት፣ በተፈጥሮ፣ በተለያዩ በሰው ሰራሽ ምክንያት የተጎዳን ህንፃ መልሶ ወደ ነበረበት ማስተካከል፣ ከተቻለም ደግሞ አገልግሎት እንዲሰጥ ማድረግ ነው። እና የመጀመሪያው ነገር ራስን እንትን ማድረግ ይጠይቃል። ለዛ ህንፃ ከበሬታ፣ ለዛ ለተሰራበት እውቀትና ለሰሩት ሰዎች really እንትን ይጠይቃል። ስለዚህ ከአዲስ ህንፃ ከመስራት እንትን ጋር ይለያል፣ እንትኑ መንፈሱና አቀራረቡ አካሄዱ ይለያል። ከዛ በኋላ ምንድነው የመጀመሪያ እንግዲህ የተጀመሩት በአነስተኛ የአዲስ አበባ ቤት ህንፃዎች ላይ በእነሱ ላይ አንዳንድ በማማከር ስራ በዚህ በዚህ ነው። በተለይ ደግሞ አንድ እድል አገኘው የምለው ከ87 88 ዓመተ ምህረት ያኔ ወጣት ከውጭ ሀገር ከፊንላንድ ሁለተኛ ዲግሪን ሰርቼ ከመጣሁ በኋላ ከዚህ የፊኒዳ የላሊበላ ፕሮጀክት የሚባል ነበር። እዛ ላይ ሄዶ በላሊበላ ውቅር አብያተ ክርስቲያናት ላይ እድሳትም ባይሆን በአካባቢያቸው ላይ ያለውን መንገዱን ምኑን የማስተካከል እና በዛ አጋጣሚ ደግሞ እነዚህ ውቅር አብያተ ክርስቲያናት እንዴት እንደተሰሩ የማየት ነው። ከዛ እግረ መንገዴን ደግሞ by the way ቅርስ የመጠበቅ ነገር ዓለም አቀፍ ሕግጋት አሉት። መከበር ያለበት፣ ማድረግ ያለብህና የሌለብህ ነገር። እግረ መንገዴን እነሱን የመማር ነገር ነበረ ያገኘሁት። ሌላ ያገኘሁት ደግሞ እንደዛ የተሰራበት የዲዛይን የአስተሳሰብ concept አዳዲስ ለምሰራቸው ህንፃዎችም የራሱ ተጽዕኖ አለው። እንደሱም አግኝቼበታለሁ።
ቀስ እያለ ያው ቢሮ ከከፈትኩ በኋላ አንዳንድ ሰዎች መጥተው እንደዚህ አይነት ህንፃ እድሳት ልናደርግ ነው እና አግዘን ወይ ስራልን ይሉኛል። ሄጄ እንትናል። ይሄ ደግሞ ምንድነው? ለምሳሌ material አፈርን ማወቅ፣ እንጨትን ማወቅ፣ material ኦቹ እንዴት እንደተገጣጠሙ፣ እንዴት እንደተሰሩ፣ ምን አይነት ባህሪ እንዳላቸው፣ እነሱም ብቻ አይደለም፣ ያንን ደግሞ የሚሰሩ ሰዎች አሉ። የሚያሳዝነው እነዚህ ሰዎች በጊዜ ብዛት እየጠፉ፣ ስራ እያጡ እየጠፉ እየሞቱ ምናምን ነው የሚሄዱት። እነሱን ደግሞ የማቅረብና ከነሱ ጋር አብሮ የመስራት፣ እነሱ ጥንታዊውን ጥበብ ያውቃሉ፣ እኛ በዲዛይን እንደዚህ ይሁን እንላለን። ያ ነገር እየተናበበ ነው መሰራት ያለበት። በዚህ እያለ ሄደ እና በጣም ተለቅ ያለ ብዬ ከምገምተው አንዱ ስራ የዚህ የአክሱም ጽዮን፣ የአክሱም ማርያም ጽዮን ቤተክርስቲያን እድሳት፣ እዛ አንድ የዓለም ባንክ ፕሮጀክት ነበር። በአማካሪ ድርጅቴ በኩል ተወዳድረን አሸንፈን ያው የድንጋይ፣ የኖራ፣ የእንጨት የተለያዩ ስራዎች አሉ። ያ ደግሞ አክሱም ላይ ሄዶ ያን ነገር መስራት በጣም ትልቅ እድል ነው። ከሱ በፊት ቅድም በነገርኩሽ የዓለም ባንክ ፕሮጀክት ላይ ክብ ቤቶች፣ ያረጁ የባህላዊ ቤቶች አሉ። እነሱን ጠግኖ ወደ ነበረበት መመለስ እና እግረ መንገዴን ቅድም እንዳልኩት እንዴት ነው ቤቱን የሚሰሩት፣ እንዴት ነው የሚጠግኑት የሚለውን ነገር እነሱም በባህላዊ ሲሰሩ ከቅርሱ ጋር የማይጋጭ ነገር እንዳያደርጉ መምራት፣ ያንን በዲዛይን በ drawing በምናምን እንትን ብሎ ደግፎ ማምጣት። ከዛ ሲቀጥል በአዲስ አበባ ቤቶች ላይ ለምሳሌ አንዳንዶቹን ለመጥቀስ ያህል የብላቴን ጌታ ህሩይ ወልደ ስላሴ ቤት በኋላ ሳይንስ አካዳሚ የሆነው፣ አንድ ማረሰው የጎተ ኢንስቲትዩት፣ የጀርመን cultural institute፣ የአዲስ አበባ ቤቶችን እንደማጠና በጊዜው የነበረው አንድ የጀርመን የባህል ተቋሙ ኃላፊ አንተ ብዙ ቤቶች ታጠናለህና ለምን አንድ አሮጌ የአዲስ አበባ ቤት አትመርጥልንም ብሎ ዞርን ከተማውን አሳየሁት ብዙ ቤቶች። ከዛ ይህንን መረጠ። ዩኒቨርሲቲ ውስጥ ነው ያለው፣ እንደዚህ እንደዚህ ተባለ። ድሮ የልዑል አልጋ ወራሽ አስፋወሰን ቤት የነበረው እሱን ጠገን። መጠገን ብቻ ሳይሆን ከጀርባው ደግሞ extension፣ ምክንያቱም ቤቱ አይበቃቸውም ለቢሮ። ቤቱን እንጠግናለን፣ ውስጡን ለዘመናዊ አገልግሎት እናውላለን፣ ግን ተጨማሪ ክፍሎችን ጨምር። ስለዚህ የመጀመሪያው ቤትና አዲሱ የሚሰራው የመማሪያ ክፍል መናበብ አለባቸው። ሁለቱን አዋህጄ ለመስራት ሰራን። እግዚአብሔር ይመስገን ስራው ጥሩ ሆኖ ወጣ። Construction ኑንም የሰራው በስራ ተቋራጭ በደንብ በቅርስ ትኩረት ያለው ሰው ነው። እሱም ተሳካ። ከዛ በኋላ እንግዲህ ቀስ እያለ ነገሮች እየጨመሩ ይሄዳሉ። አሁን በቅርብ ዓመታት ከተሳተፍኩባቸው ስራዎች አንዱ የዚህ የተክለ ሃይማኖት ቤተክርስቲያን እድሳት፣ ከዛ አሁን የስላሴ ቅድስት ስላሴ ካቴድራል እድሳት እየተካሄደ ነው። እሱንም በጥናት ጀምሮ እስከ ክትትሉ ድረስ እየሰራን ነው። አሁን የገብርኤል ቤተክርስቲያንን እየሰራን ነው። ከሱ በፊት ባለፈው ከ3 ዓመት በፊት አርቲስት ዓለም ፀሐይ ወዳጆ እሷን ከዚህ የቢትወደድ ኃይለ ጊዮርጊስ ቤት፣ እሱ ደግሞ አሰራሩ ድንጋይና ጭቃ ነው። ቤቱ የቆየ ባለ ሶስት ፎቅ እንትን ነው። ብዙ የእንጨት ክፍሎች አሉት። እንጨቱ ተልጎ እንትን ተብሎ ነው እና እነዚህን ስራዎች ያው ከማጥናት ጀምሮ ከ proposal፣ የኔ ስራ የሚጀምረው proposal ትሰራለህ፣ ለመንግስት ታቀርባለህ። መንግስት ደግሞ ወይም ባለቤት አካል ጥሩ ይጠገን ብሎ ገንዘብ ካወጣበት በኋላ ነው ወደ ጥገናው የሚገባው። በዚህ መልክ ነው የተሰራውና እነዚህ የድንጋይና ጭቃ፣ የእንጨት የመሳሰሉ ቤቶች ላይ ነው የሰራሁት። ስራው ደግሞ ከጥናቱ ጀምሮ አልቆ እንትን እስኪል 3-4 ዓመት ይፈጃል። ጥናት መጀመሪያ አለ፣ ገንዘብ ይፈለጋል፣ ከዛ ስራ ይጀመራል፣ ጥገናው ይካሄዳል። አሁን ደግሞ እዚህ ፈረንሳዮች ጋር ብሔራዊ ቤተ መንግስት ላይ ከፍ ያለ ስራን እሱን already ጨርሰናል። እዛም ከውጭ ሀገር የቅርስ ባለሙያዎች ጋር በተለይ ከአንድ አርክቴክት ጋር ስለምንሰራ ብዙ እኔ የማላቃቸውንም ነገሮች እንድማርበት ሆኗል። ዓለም አቀፍ ያለውንም እንትን እና እንትኑ መቼም እንደመታደል ሆኖ፣ መታደል ምለው ምንድን ነው፣ ከትንሽ ጀምሮ ቀስ እያለ ደረጃ በደረጃ እያደገ ነው የሄደው። ይህንን እድልም ስላገኘው እግዚአብሔርን በጣም አመሰግናለሁ። ምክንያቱም የመጀመሪያ ከትንሽ የተጀመረው እውቀት እሱ ላይ እየጨመረ እየጨመረ በዛ ደግሞ የማገኘው እውቀት አንደኛ እንደ ባለሙያ እኔን እንትን ያደርጋል። በተረፈ ደግሞ ለማስተምረው ትምህርት እና የዛሬ 10 ዓመት ገደማ በአዲስ አበባ ዩኒቨርሲቲ እኔ በማስተምርበት ትምህርት ክፍል የሁለተኛ ዲግሪ ትምህርት በዚህ በቅርስ ጥገና፣ ኪነ ህንፃ ቅርስ ጥገና ክፍል ትምህርት ክፍል ከፍተን እሱ ላይ በማስተማር ላይ ነው ያለሁት። እና ያው practice ኡና ተግባራዊ የሆነው የሙያውና academic የሆነውን ጎን ለጎን ለማስኬድም እድል ሰጥቶኛል። እና ያው በዚህ ሂደት ነው ሄደው ለማለት ነው።
እውነት ነው። እንግዲህ ያሉንን ሀብቶች እና ቅርሶች ተተኪው ትውልድ ወደፊቱ እንዲያውቃቸው የሚያደርግ ትልቅ ስራም ነው ብዬ አስባለሁኝ። እንደው እስኪ አሁን የተወሰኑትን ለውድ ተመልካቾቻችን ጋብዛቸው ይመልከቱትና እንመለሳለን። አሁንም አብራችሁን ቆዩ።
አሁን የምንገኘው በመንበረ ጸባዖት ቅድስት ሥላሴ ካቴድራል ግቢ ውስጥ ነው። ይህ ቤተክርስቲያን አዲስ አበባ ውስጥ ካሉት ዋነኛ ቤተክርስቲያኖች ውስጥ ሲሆን ይህንን ቤተክርስቲያን በ1924 ዓመተ ምህረት በአፄ ኃይለ ሥላሴ ጊዜ የተሰራ ነው። ቤተክርስቲያኑ በሚሰራበት ጊዜ የመጀመሪያው phase ወይም የመጀመሪያው ህንፃ በጣም አነስተኛና ካሁን ካለው በጣም ያነሰ የመጀመሪያው ደረጃ ነበር። በ28 ዓመተ ምህረት ጣሊያኖች ኢትዮጵያን ሲወሩ የስራው የቤተክርስቲያኑ ስራ ልክ ማለቂያ ቦታ ላይ ደርሶ ሳይጠናቀቅ ተቋረጠ። ከዛ ከነፃነት በኋላ ከ5 ዓመት የጠላት ወረራ በኋላ ከተመለሱ፣ ንጉሱ ከተመለሱ በኋላ ስራው ቀጥሎ ከጥቂት ዓመታት በኋላ ተጠናቀቀ። ግን ይሄ ከሆነ በኋላ ግን ይህ ቤተክርስቲያን በህዝቡ ለምዕመናን በቂ ባለመሆኑ እንደገና አስፍቶ መስራት አስፈልጎ ነበር። በዚሁም ምክንያት በመጀመሪያው ወደ 36 ዓመተ ምህረት አካባቢ የመጀመሪያው ጥናት ተደርጎ በፈረንሳይ መሐንዲሶች ይመስለኛል የመጀመሪያው ማስፋፊያ ተደረገ። ቀጥሎ ደግሞ ከጥቂት ዓመታት በኋላ አሁንም ቤተክርስቲያኑ በጣም ስለጠበበ እንደገና ይስፋ ተብሎ በተለይ ከፊት ለፊት በኩል ያለው እንደገና ተሰራ። እዚህ ፊት ለፊት ያለውም አውደ ምሕረት እንደዚሁ ሰፍቶ ተሰራ። ውጭ የምታዩቸው ሐውልቶችም እንደዚሁ ለቤተ ክርስቲያኑ ግርማ እንዲሰጡ ተደርገው ነው የተሰሩት። ቅጥር ግቢውም ቢሆን እንደምታዩት ብዙ አረንጓዴ ቦታዎች አሉት። አንዱ የተሰራበትም ምክንያት ለአርበኞች መታሰቢያ እንዲሆንና የአርበኞች መቃብር እንዲሆን ተብሎ ነው። እና ይሄ ቤተክርስቲያን በአሁኑ ጊዜ እንደምታዩት በጥገና ላይ ይገኛል። ጥገናውን ለመስራት የተወሰኑ ዓመታትን ፈጅቷል። እንደምታየው አሁን ወደ መጠናቀቅ አካባቢ ደርሷል። ጥገናውን ለመስራት የመጀመሪያውን ጥናት ስንሰራ ከአንድ ዓመት ባላነሰ ጊዜ ነው የተለያዩ የህንፃውን ክፍሎች አይተን ያጠናነው። እና የጥገና ጥናቱም ዓለም አቀፍ የቅርስ ጥገና ደረጃን በጠበቀ መልክ ነው የተሰራው። እኛ እንግዲህ ቀደም ሲል እንዳነሳሁት በሙያ ከአነስተኛ ቤተክርስቲያኖች እና ቅርሶች ጀምረን የሙያው ልምዳችን እያደገ መጥቶ እዚህ ላይ በመድረሳችን እጅግ በጣም ደስታና ኩራት ይሰማናል። በምንችለው በሙያችን ለሀገራችን እና ለቅርሳችን ለባህላችን የምናደርገውን አስተዋጽኦ የበለጠ እድሉን ሰጥቶን ለዚህ የመድረሳችን መቼስ እግዚአብሔርንና አገሪቱን፣ ህዝባችንን እናመሰግናለን። ይሄንን ደግሞ በመስራታችን ያለን የሙያ ልምድ ጨምሮ ለሌሎችም ቅርሶች አስተዋጽኦ ለማድረግ እድሉን ሰጥቶናል እና እድለኞች ነን ብዬ ነው የማስበው።
ከአርክቴክት ፋሲል ጊዮርጊስ ጋር ወደ 20 ዓመት እንተዋወቃለን። 1996 ጀምሮ ዩኒቨርሲቲ የመጀመሪያ ዲግሪ architecture ስማር ጀምሮ እንተዋወቃለን። ወደ ቅርስም የሳበኝ እሱ ነው። በ1998 ላይ ለመጀመሪያ ጊዜ አክሱም የከተማ planning፣ urban planning project ስንሰራ ወደ አክሱም ወሰደኝ። በቃ ከዛ በኋላ ከ architecture ኡ ይልቅ more ወደ ቅርሱ እየተሳብኩ ሄድኩ። So I think የ profession ኤ እንደ አባት figure ኤ ነው። So ከሱ ጋር መስራት ነው ወደ ቅርሱ more የሳበኝ። እንግዲህ ከ1982 ጀምሮ አዲስ አበባ ዩኒቨርሲቲ ውስጥ involved ነው፣ ያስተምራል። ቅርስ ላይ ደግሞ even ራሱን የቻለ የቅርስ department ከመከፈቱ በፊት አዲስ አበባ ላይ ያሉትን ቅርሶች እየዞረ በግል interest document ሲያደርግ ነበረ። Still አሁንም involved ነው። ቅርስ ጥገና መጽሐፍ ማለት እሱ ነው። በቃ ለምንም ነገር እሱ ነው refer የምናደርገው። So የትም ቅርስ ላይ involved ያልሆነበት የለም፣ ያላጠናው ቅርስ የለም፣ ያልሰራበትም ቅርስ የለም። So it's a privilege እሱን ማወቅና ከሱ ጋር መስራት። በቃ ቅርስ ማለት እሱ ነው። Literally ለኛ refer ም የምታደርጊው ሰው ነው። እንደገና ደግሞ አይተሽም aspire አድርገሽ እንደሱ መሆን እፈልጋለሁ የምትይው ሰው ነው። እና እንጃ we're very lucky to have him። Profile ኡና ፋሲል አይመጣጠኑም ማለት he's down to earth እንዳልኩሽ የሰራቸው ያደረጋቸው ነገሮች በአገር ውስጥ ብቻ ሳይሆን በ international ደረጃ የ jury member ነው። ለ architecture ኡም ለቅርሱ የተለያዩ scientific committee member ነው። ብዙ ስራዎችን ሰርቷል። ጥገናው ብቻ ሳይሆን በ architecture በ modern design ም ላይ ቢሮአችን ብዙ ስራዎችን ይሰራል። Still አሁንም በፊትም ሰርቷል። ትላልቅ profile ያላቸውን ስራዎች ሰርቷል። ግን he's down to earth። Profile ኡና ፋሲል አይሄዱም። አሁንም ስታገኝ normal layman፣ በቃ እንደ normal ሰው መሬት ላይ practically ያለ ሰው ነው። እሱ ነገሩ በጣም ይገርመኛል። ራሳችንን እንኮፍሳለን usually። እሱን ነገር ፈልጌ አላገኘሁበትም እስካሁን እና እሱ ነገሩ በጣም ይገርመኛል። He's down to earth፣ communicate ም ለማድረግ አብሮም ለመስራት ምንም የማይከብድ አለቃ figure አይደለም። እሱ ነገሩ በጣም ደስ ይላል። He has achieved a lot። የዚህን እጥፍ achieve ቢያደርግ በጣም ደስ ይለኛል። በጣም ረጅም ጊዜ አብሮን ቆይቶ ኮፒዎቹን ብዙ ቢሰራ፣ እኛ የእሱን አንድ አስረኛ እንድንሆን እንኳን ቢተባበረ በጣም ደስ ይለኛል እና መልካም እድል ከዚህ በኋላ ባለው ሰው።
ይህ እንግዲህ የቀድሞ የቢትወደድ ኃይለ ጊዮርጊስ ቤት የነበረው እና ለረጅም ጊዜ የአዲስ አበባ ማዘጋጃ ቤት ሆኖ ያገለገለውና ብዙ እድሜ ያስቆጠረው ከቀደምት የአዲስ አበባ ቤቶች ውስጥ አንዱ ነው። ይህ ቤት በሚሰራበት ጊዜ በጊዜው በነበረው material፣ በጊዜው በነበረው የ construction system የተሰራ ሲሆን ይህንን ህንፃ ለመስራት ያው እንደሚታወቀው ሰፋ ያለ ቤት ስለሆነ ብዙ ድካምና ብዙ ጥረት የፈለገ ቤት ነው። Material ኡ ከስር በድንጋይ እና በጭቃ ሆኖ ሲሰራ ከላይ ያለው ደግሞ እንጨትና በከፊል ደግሞ ድንጋይ ያለው ነው። መጨረሻ ቤቱ ሲያልቅ በኖራ ተለስኖ እንደምታዩት በረንዳውና የውስጥ ወለሉ፣ በሮቹ እና የመሳሰሉት ነገሮች በእንጨት የተሰሩ ናቸው። ይህ ቤት በአሁኑ ጊዜ የአርቲስት ዓለም ፀሐይ ወዳጆ የጣይቱ የባህል ማዕከል ሆኖ ለማገልገል በመዘጋጀት ላይ ነው። አርቲስት ዓለም ፀሐይ ይህንን ቤት እንግዲህ በታሪካዊነቱ ተጠብቆ እንዲቆይ ለማድረግ የተለያዩ ጥረቶችን አድርጋለች። እኛም በሙያ ይህንን ህንፃ እንደዚህ ሆኖ እንዲታደስ ከጥናቱ ጀምረን ተካፍለን እንግዲህ አሁን ባለበት ሁኔታ ይገኛል። ህንፃው እንግዲህ እንደምታዩት ውስጡ በጣም የሚያማምሩ ክፍሎች ያሉት ነው። አሰራሩ፣ የውስጥ አቀባቡ የመሳሰሉት የጊዜውን ሁኔታ የጊዜውን የቤት አሰራር የጠበቀ ሲሆን ያንን መልኩን እንደጠበቀ ሆኖ እንዲታደስ ነው እንግዲህ ጥረት የተደረገው። ይህንን ህንፃ ለማደስ እንግዲህ የተለያዩ አካላት አስተዋጽኦ አድርገዋል። በገንዘብ መዋጮ በመሳሰሉትም ብዙ የሰሩ ሰዎች አሉ። አሁን እንደምታዩት እንግዲህ ታድሶ ለስራ በዝግጅት ላይ ይገኛል ማለት ነው። እንግዲህ ይሄ ቤት የቢትወደድ ኃይለ ጊዮርጊስ ቤት በዘመኑ ከነበሩት ታላላቅ ቤቶችና እጅግ በጣም ሰውየውም ብዙ የተከበሩ ሰው ናቸው። የአፄ ምኒልክም የመጀመሪያው ካቢኔ በጠቅላይ ሚኒስትርነትና በተለያዩ የመንግስት አገልግሎት ውስጥ የሰሩ ሰው ናቸው። ከዚህ ሆነን እንግዲህ ህንፃውን ስናየው ከተማውን በአብዛኛውን አካል በርቀት የሚያሳይ ነው። ከዚህ ሆኖ የንጉሱን ቤተ መንግስት ሁሉ የማየት እድል አለ። ስለዚህ ከተማውን በደንብ አድርጎ ከፍ ያለ ቦታ ላይ ስለተቀመጠ ደስ የሚል ክፍል ነው፣ ክፍሎች አሉት። አሁን እንግዲህ ያለነው አሊያንስ ፍራንሴዝ ግቢ ነው። ይሄ አሊያንስ ፍራንሴዝ ግቢ ማለት የመጀመሪያው የፈረንሳይኛ ቋንቋ ትምህርት የሚሰጥበት ትምህርት ቤት ነው፣ ግቢ ነው። ከ120 ዓመት በላይ እድሜ ያለው ይሄ ግቢ እንደምታዩት ከአንድ 20 ዓመት በፊት እነዚህ ሁለት የምናያቸውን ህንፃዎች ዲዛይን ለማድረግ እድሉን አግኝቼ ከሌሎች አርኪቴክቶችም ጋር በሀሳብ ተወዳድሬ መጨረሻ ላይ አንተ ብትሰራው ይሻላል የሚል እድሉን አግኝቼ ለመስራት ችያለሁ። የዲዛይን መነሻ ሀሳቡ የአዲስ አበባ የቀድሞ ታሪካዊ ቤቶች style ን የተከተለ ነው። በጣም አንዱ ትኩረት ያደረግኩበት ነገር ቅጥር ግቢው ነው። ቅጥር ግቢው እንደምታዩት በአራት ቦታ ተከፈለ። አንደኛው ባሸዋ፣ ሁለተኛው በሳር፣ ሶስተኛው በድንጋይና እዛ ጋር ደግሞ በተለየ አይነት ንጣፍ አለ እና ይሄ ግቢ እንግዲህ ከኪነ ህንፃና የመልክዓ ምድር የ landscape ስራን ለማስማማት ተደርጎ ነው የተሰራው። የግቢ ውስጥ ያሉት ህንፃዎች አቀማመጥ ግቢውን በደንብ ባቀፈ መልክ ነው። እታች ከህንፃው በታች የ parking ቦታ አለ። አንዱ እዚህ design concept ላይ ትልቅ ትኩረት የተደረገበት ነገር መኪኖች ግቢውን እንዳይበጠብጡና ዳር ዳር ብቻ ሆነው ከህንፃው ስር መሆናቸውን አሁን በአይናችን አናየውም። ነገር ግን ያ የተደረገው እንዴት ነው? በአነስተኛ የአበባ የግቢ ስራ በመስራት ነው። ግቢውን ደግሞ ሀሳቡን ካቀረብን በኋላ በጣም የ landscape ሙያ በጣም ጎበዝ የሆነ ሰው አግኝተን አቶ ገዛኸኝ ይባላል። ገዛኸኝ የአትክልት ሙያ ብቻ አይደለም አርቲስትም ነው። እነዚህን ነገሮች ለቅርስ ያለውም ከበሬታ ሰፋ ያለ ነው። እየተነጋገርን እነዚህን አበቦች እንዲህ ብናረግ፣ ዛፎችን እንዲህ ብንል ብለን በተቻለ መጠን ያሉትን ዛፎች ጠብቀን ሌሎች ደግሞ እጽዋቶችን ጨምረን ነው ለማሳመር የሞከርነው። ዋናው ነገር ታሪካዊ የአዲስ አበባን ህንፃዎች አሰራር ተከትሎ ዘመናዊ ለህዝብ አገልግሎት የሚውል ትምህርት ቤትን ወይም የባህል ማዕከልን መስራት ይቻላል የሚለውን ነገር ለማሳየት ነው እና ይሄ ነው ዋናው ትልቁ concept እዚህ ላይ የተሰራው ማለት ነው።
ለረጅም ዓመታት ለበርካታ ዓመታት በዚህ በኪነ ህንፃ ማማከር ዙሪያ የሚሰራ ድርጅትን ማቋቁመህ እንዲህ በርካታ ስራዎች ወጥተዋል። በተለይ ደግሞ ኢትዮጵያዊ የምንላቸው አሁን ይሄ ከእድሳቱም እንዲሁም አዳዲስ ነገሮች እንደው በዚህ ሂደት ውስጥ በጣም ትልቁ አስቸጋሪው የምትለው የገጠመ ነገር ምንድን ነው?
ምንድነው እንግዲህ እኔ በእንትን አምናለሁ። ማንኛውንም ህንፃ ዲዛይን ሳረግ ባለቤትና እኔ ህንፃውን የሚፈልገው ባለቤቱ የእሱን ፍላጎት መረዳት ሞክራለሁ በተቻለ መጠን። አጋጣሚው ሲገኝ ወደ ሀገራዊ ሀገርኛ እንትኑ ወደ እኛ ሀገር የኪነ ህንፃ እንትን የማምጣቱ ጉዳይ አለ። እና አስቸጋሪ የሚሆነው አንዳንዴ really ቦታው እየፈቀደ፣ ሁኔታው እየተመቸ፣ አንዳንዴ ሰዎች ያው ግዴታ ዘመናዊነቱን መጥላት አይደለም፣ really ራሳቸውን መሆን ሲያቅታቸው ሳይ አዝናለሁ። ማለት ብዙ ጊዜ ራሳቸውን ለመሆን ወደኋላ የቀሩ እንትን ይመስላል። እና በእኛ ሀገር አንዱ አስቸጋሪ ነገር ምንድን ነው? የእኛን ሙያ ምን ያህል አድካሚና ምን ያህል ጊዜ እንደሚወስድ የመረዳት ችግር አለ፣ የግንዛቤ ችግር አለ። ያ ምንድን ነው? እንዴት እንደምንሰራ process ኡ እንዴት፣ ብዙ ሰው ምን ይመስለዋል መሰለሽ? በቃ የሆነ ቤት ስራ አለኝ ይልና መጥቶ ቁጭ እንላለን። ልክ እንደ ደብዳቤ መጻፍ ጨር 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 አድርገን፣ ምንድነው ሙያችን ላይ ያለው እንግዲህ የራሳችን ሙያ ማክበር እንዳይሆንብኝ ብቻ፣ ምንድነው እዚህ ሙያ ላይ ያለው ችግር? ሀሳቡን ፍላጎቱን ከገለጸ በኋላ ባለቤቱ ወይም ባለቤቷ ከገለጹ በኋላ ወደ ስራው ስትገቢ መጀመሪያ አካባቢውን ቅድም እንዳል መሬቱን መረዳት ያስፈልጋል። በዛ ቦታ ላይ ምን አይነት ነገር ሊሰራ ይችላል የሚለውን ነገር ማሰብ ይጠይቃል። ከዛ ቀጥሎ በምን አይነት material ነው የምንጠቀመው፣ እንዴት ነው የምንሰራው፣ ከሰዎቹ ከባለቤቶቹ አቅም ጋር ይሄዳል ወይ ይባላል። ይሄ ሁሉ ታስቦ ከዛ በኋላ ደግሞ ዲዛይኑ ከተቀመጠ መዋቅሩ ጥንካሬው እንዴት ነው፣ ውበቱስ ምን መምሰል አለበት really እና አንዳንዴ የኛ የምንፈልገውን እንግዲህ እኛ ሙያችንን ሙያዬን ለ service ነው ለዛ ለሚያሰራው ሰው ነው የምሰጪው። ግን ያ የሚያሰራው ሰው አንቺ ያሰብሽለትን ያህል መገንዘብ አቅቶት ነገሮችን ለማበለሻሸት ሲሞክር በጣም ይሰብራል። ማለት የተሻለ ነገር ማግኘት ከግንዛቤ ማነስ ነው በአብዛኛው። አንዳንዴ ምን ይገጥምሻል መሰለሽ፣ የሆነ ስራ ሰርተሽ ምንም በዛ ሙያ ጥልቅ ልምድ የሌለው ወይ አጎት ወይ ጓደኛ ሊሆን ይመጣና ይሄንንማ እንደዚህ አድርገው ይባላል። ከዛ ያ የሚያሰራው አካል ከይሉኝታ ይሁን ለመረዳት በቃ ሰምቶ ያን በጣም የተሻለ ነገር የተሰጠውን እንትን ሲያደርግ ይታያል። እና እዚህ እኛ ሀገር የሙያ ለዛ ሙያ የተሰጠው እንትን ይሄ መቼም border ክልል መኖር አለበት። ከዚህ ያለፈ መሄድ እንደሱ አይነት ክልል የለንም። ስራውን በቃ እንደፈለገ እንትን ያደርጋል። አንዳንዴ በጣም ሄደሽ ለማስረዳት ሞክር፣ እንዴ የኔ ገንዘብ አይደለ እንዴ አንተ ምን አገባህ ወይ ባለሙያው ምን አገባው የሚል ነገር አለ። ግን መጨረሻው ላይ ጉዳቱ ባለቤቱ ላይ ይመጣል። ሌላ በቂ ጊዜ ለማሰብ መስጠት ያስፈልጋል። ብዙ ጊዜ ነገሮች ይሄ ጥልቅ ነገር ስለሆነ በደንብ ተመካክሮ አስቦ መጀመር ሲገባው በችኮላ ይጀመርና መዓት ጊዜ ይቀያየርና መጀመሪያ የተሰራው አንድ ያጋጠመኝ ጊዜ አንድ ነገር አለ። አንድ ውጭ የምትኖር ሴት ነች። ብዙም ስለ ህንፃ ኪነ ህንፃ ብዙ ግንዛቤ ያላት ሰው አትመስለኝም። ቀስ ብዬ እኔ ደግሞ ባለቤቶችን ለማስተማር ያው አስተማሪም ስለሆንኩ ትንሽ ግንዛቤ ለመፍጠር ሞክራለሁ፣ እጥራለሁ ከእንትኑ ጋር። በኋላ እየተሰራ እያለ ሴትየዋ ኮንትራክተሩ በጥቅም ነገር፣ በጥቅም ማለት እኔ ትንሽ strict ሆንኩበት መሰለኝ፣ በቃ ተስፋ ቆርጬ እንዳልመጣ አይነት ነገር አደረገ። ሙሉ ለሙሉ እሱ እንዲያዝ ማለት ነው። እና መሆን አይችልም። ሰሪውም በእኛ በኮንስትራክሽን ሕግ ተገቢ አይደለም። ኮንትራክተሩ ማዘዝ ለባለቤቱ እንትን መሆን አይችልም። ምክንያቱም ከጥቅሙ ጋር እያያዛላ conflict of እኔ ሞከርኩ ለማስረዳት፣ ማሳመን አልቻልኩም መሰለኝ። ስራው ቀጥ ከዛ በኋላ ሲያልቅ ሴትዮዋ በጣም ተጸጸተች መሰለኝ። አንድ ቀን ጋበዘችኝ እና ስመጣ ሳየው ቤቱ ተቀያይሯል። መጀመሪያ ዲዛይን ካደረኩት እና በጣም ልብ ይሰብራል፣ ያሳዝናል። እና መጠነኛ መቀያየር ምንም ይገባኛል፣ ማስተካከል የተቀየረው ግን ያ የሆነው ግን ለሰውየው ጥቅም ሲባል ነው፣ ለሴትዮዋ አይደለም። እና በኋላም ተጣሉ።
Anyway፣ እንደዚህ አይነት ነገሮች እኛ ሙያ ላይ በጣም ይበዛል። የመመካከር፣ ሙያውንም የማክበር፣ ከተቻለም ደግሞ መቀየርም ካስፈለገ የሰራውን አርክቴክት በማነጋገር ማስተካከል እና ጥሩ ነገር ማምጣት ይቻላል። እሱ ላይ ብዙ ስራ ይጠብቀናል ብዬ ገምታለሁ። ለተገቢው ሰው ደግሞ ተገቢውን ስራ መስጠት ማለት ዛሬ ስራውን የጀመረ ወጣትና ብዙ ዓመት ሰርቶ ልምድ ያለው ሰው እኩል ግንዛቤ የላቸውም። ሁላችንም ኮምፒውተር ላይ drawing ምናምን ሊሰራ ይችላል፣ ግን ያ አይደለም። ኪነ ህንፃ እንትኑ essence ኡ ጥበቡ ያለው ቅድም ያልኩት ይሄ space መፍጠሩ ላይ፣ ተገቢውን ነገር በተገቢው ቦታ ማድረግ። ብዙ ጊዜ ያጋጥምሻል። ለምሳሌ ሽንት ቤት ስትገቢ በሩ የማይዘጋ ያጋጥምሻል፣ ወይ ደስ የማይል እንትን ብርሃን በደንብ እንትን የለ፣ እንደዚህ እንደዚህ አይነት ነገሮች ግንዛቤ ከማጣትና እንትን ከማለት እና በየተራው እኔ አሁን የኔ ትውልድ ምናልባት እድለኛ ነን የምንለው ቀስ ብለን ከደርግ ጊዜ ጀምረን ከትንሽ ስራ እያደግን ስለመጣን ሁሉንም ነገር ደረጃ በደረጃ ነው የሄድንበት። አንዳንዴ እኔ የሚያስፈራኝ በጣም ልምድ የሌላቸው ወጣት ልጆች ድፍረታቸውም ይገርማል። እኔ ብሆን በዛ ቦታ አላደርገውም። በእውነት በጣም ትልልቅና በጣም complex የሆነ ህንፃ ይሰራሉና ቀላል አይደለም። ማለት ስታቂው ነው እኮ ችግሩን የምትረጂው። እነሱ በየዋህነት የሰጣቸው አካል ግን፣ የሰጣቸው ግለሰብ ይሁን ባለሀብት ወይ መንግስት መስሪያ ቤት ግን በጣም ጥንቃቄ ያስፈልገዋል እና ትልቅ ኃላፊነት ነው። ስለዚህ ትልቅ ልክ እንትን ማለት ነው እኮ አንቺ አሞሽ ሆስፒታል ኦፕራሲዮን ትላንትና ከኮሌጅ የወጣ ልጅ ነፍስሽን አምነሽ ትሰጫለሽ። ብዙ ዓመት surgeon፣ ብዙ ብዙ ሰው ቀዶም የተበላሸበትም ሊሆን ይችላል። ብዙ ልምድ ያለው፣ እኛ ከብዙ ስህተት ተምረናል። በህይወቴ ብዙ ተሳስቻለሁ፣ የታወቀ ነው። እና ሁላችንም በሙያችን የምንደርስበት ነገር አለ። ያ level of hierarchy እጅግ በጣም አስፈላጊ ነው እና ለሀገራችን really ይህንን ትኩረት የመስጠት ነገር፣ አንዳንድ የቴክኖሎጂ ውጤቶች ነገሮች ሰዎችን እኩል ያስመስሏቸዋል፣ ግን አይደለም። ውስጡ ፈረንጆች ተአምር ወይም እንትኑ ያለው detail ኡ ላይ ነው። እዛ ውስጥ ያንን ጥልቅ ሆኖ የማወቅ ነገር ላይ ነው እና ልክ እኛም እንደሄድንበት እየተማሩ ቢሄዱ ጥሩ ነው። አንዳንድ ሀገር ይከለክላል፣ በህግ የተቀመጠ ነው። የዚህን ዓመት ልምድ የሌለው ሰው ሙሉ ሆስፒታል ሊሰራ አይችልም። በጣም ከባድ ነገር ነው እና ያንን እውቀት እንደውም ተገቢ የሆኑ ባለሙያዎች ገብተውበት ነው እና ይሄ ይሄ ነገር አለ። ይሄ ያስፈራኛል። በዚህም ደግሞ ያለፍኩባቸው ሂደቶች ብዙ ትምህርት ስለሰጡኝ ነው ብዬ ነው የማስበው።
እውነት ነው። እንግዲህ በአንተ ቢሮ ውስጥ በጣም ብዙ ምርጦች ናቸው የሚሰበሰቡት ይባላል። Selective ም ነው። በተለይ አርኪቴክቶችና ኢንጂነሮችን በመሰብሰብ አንጻር የሚተማመንባቸውን ብቻ መርጦ ኃላፊነት ይሰጣል ይባላል እና እውነት ነው። ይሄም አሁን ካልከው ጋር የሚሄድ ነው።
አዎ፣ መቼስ እንደው ብዙ ብዙ ጎበዝ መሐንዲሶች፣ ብዙ አርክቴክቶች አሉ ሀገራችን። እግዚአብሔር ይመስገን አሁን ብዙ ባለሙያዎች እየተፈጠሩ ነው። ከተማም ውስጥ የምታዩቸው ህንፃዎች ከበፊቱ እየተሻሻሉ፣ እርግጥ የአንድ አርክቴክት ስራ ዲዛይኑ ብቻ አይደለም። ያንን ደግሞ መሬት ላይ ወደ ተግባር የሚያሳርፈው ስራ ተቋራጩ፣ ባለሙያው፣ ሁሉም ማደግ አለበት እና የባለቤቱም ግንዛቤ ማደግ አለበት። እሱም እየጨመረ ሲሄድ የተሻሉ ህንፃዎች እንግዲህ ወደፊት እናያለን። እርግጥ የመንግስትና ይሄንን የሚቆጣጠሩ አካላት ኃላፊነት አንደኛው safety ነው። ለሰው ልጅ ምቹና አደጋ የማያስከትሉ ህንፃዎች መኖር አለባቸው። ያንን ግንዛቤ ጨምረን ከዛ ደግሞ በ quality ደረጃ፣ በጥንካሬ ደረጃ፣ በውበት ደረጃ፣ በአገልግሎት ይህን ሁሉ ስንል ውስብስብ ነው። ይህንን በአንድ ቀን መማር አልችልም። እኔ አሁን ተመልሼ ዛሬ 20 ዓመት 25 ዓመት የነበረኝን ግንዛቤና አሁን ሳስበው ልዩነት አለው እና ከእድገታችን ከእውቀታችን ጋር ስለሚሄድ እኔ ደግሞ በተቻለ ስታቂ ትፈሪያለሽ፣ ትጠነቀቂያለሽ።
ለዚህ ነው እንግዲህ አብረውን የሚሰሩ ባለሙያዎችንም በጥንቃቄ አስበን እንትን የምንለው። ያው እየሞከርን ነው፣ እየገፋን ነው።
እውነት ነው። በተለይ እንግዲህ አንተ በጣም ከምትታወቅበት ነገር እነዚህ ቅርስ ከምንላቸው ቀደምት ኪነ ህንፃዎች inspired ሆኖ የሚወጡ አዳዲስ ኪነ ህንፃዎችን በመገንባት ነው እና ስለነሱም እስቲ አንዳንድ ነገር በለኝ። ጥቅማቸውስ ምንድን ነው? አንተስ ምን ያህል ነው እየሄድክባቸው ያለኸው?
አዎ፣ እኔ እንግዲህ በጣም ትልልቅ ህንፃዎች አልሰራሁም። በጣም ትልልቅ ሰማይ ጠቀስ ህንፃዎች አልሰራሁም። ምክንያቱም የእኔም ዝንባሌ ወደዛ አይደለም፣ መጠነኛና መካከለኛ size ያላቸው ህንፃዎች ናቸው እምለው። ለምሳሌ የአሊያንስ ፍራንሴዝ የቀድሞ ህንፃ አለ። በሱ ዙሪያ የመማሪያ ክፍሎች አሉ፣ አዳራሽ አለ፣ library አለ። የሚገርመው እነዚህ ሶስት የተለያዩ ህንፃዎች በሶስት የተለያየ ዘመን ነው የሰራኋቸው። የመጀመሪያውን ስሰራ እንደ ውድድር ነገር ነበር እና ዳይሬክተሩ፣ በጊዜው የነበረው ዳይሬክተር መጥቶ እስኪ እናነጋግራለን ብሎ ሶስት የተለያዩ አርክቴክቶች ያነጋገረ። መጨረሻ ላይ ሀሳባችንን ነበር የምንነግረው እና እኔ እንደዚህ አድርጌ ምናምን ከአካባቢው ጋር አመሳስዬ ባህሉን የሚገልጽ አድርጌ ምናምን ስለው የውጭ ሀገር ሰው ነው። ይሄማ በጣም የምንፈልገው ነው እስኪ ብሎ በቃ ከዛ በኋላ ነው ወደ ስራ የተገባው። እና እዛ ላይ እንግዲህ ጥሩ ነገር የሚመስለኝ አንደኛ ግቢውን ከነበረበት የተሻለ ማድረግ፣ garden ኑ አብሮ የግቢው አካል ነው፣ የውጩና የውስጡ ማለት ነው። ተማሪዎች ክፍል ሲገቡ በበረንዳ በኩል ነው። በረንዳው ደግሞ የድሮ የቀድሞ የአዲስ አበባ ቤቶች እዚህ የድሮ የነበረው ወደ 120 ዓመት ገደማ የሆነው ህንፃ አለ። አሁን ካፌ ያለው እሱ ውስጥ ነው እና እሱ እንደ መንደርደሪያ፣ እንደ መነሻ፣ እንደ source of inspiration እንደምንለው፣ እንደ ሀሳብና የፈጠራ ምንጭ አካባቢውን ከማክበር ማለት እሱ already የሆነ አሻራ አስቀምጧል ያ ህንፃ። አዲሱ ህንፃ የእኔም የፈጠራ እንትንም ቢጨመርበት ያንን ግን መከተል አለበት ብዬ ከዛ ጋር እና በሸክላ የተሰራ ህንፃ ነው። በረንዳው በእንጨት ነው። ጣሪያውም ልክ ለዝናብ ደግሞ የአዲስ አበባ ዝናብ እሱን በሚቋቋም መልክ ሆኖ የድሮ የአዲስ አበባ ቤቶችን እንዲመስል ሆኖ ነው የሰራው። መስኮቶቹ ወደ ግቢ እንዲያዩ ተደርጓል። ከጀርባም አትክልት አለ እና ህንፃው ከመሬት በምሰሶዎች ቆመ። ለምሰሶዎች ያቆምኩበት ምክንያት የ parking ችግር ነበረባቸው እና parking ኡ መኪና ሲቆም ከዋናው ከካፌቴሪያ ሆኖ አይታዩም። ሆነ ተብሎ ነው የተሰራው። ከዛ amphitheater ውጭ ሰው ውስጥ ብቻ ሳይሆን ውጭ ደግሞ ሙዚቃ show የሚያዩበት ምናምን እንደዚህ ተደርጎ ነው የተሰራው። ከዛ ከተወሰኑ ዓመታት በኋላ ደግሞ አዳራሹ ድሮ የነበራቸው classroom ኦች ነበሩ፣ በጣም ያረጁና ከአገልግሎት ውጭ የሆኑ። እነዚህን ምን ብናደርግ ይሻላል ሲባል በጣም really ወጪ ቆጣቢ በሆነ መንገድ የፊልም እና የኮንፈረንስ አዳራሽ ሰራው። ትንሽ ናት፣ ወደ 150 200 ሰው። እሷ በኋላ እንግዲህ ቆርቆሮ አለም ጣሪያው ዝናብ ሲዘንብ፣ ቅድም ዝናብ ሲዘንብ ድምፅ ያመጣል እና በጣም expensive የሆነ material አለ። ይሄንን ማድረግ ለምን በሳር አንከድነው ብዬ በሳር ተከደነ እና አሁን ሲዘንብ አይሰማም። ሳር እንግዲህ አገር በቀል material ነው። በሳር ተከደነ። በዛ በኩል ደግሞ library ተሰራ። Library ደግሞ የነበረው library extension ነው እያለ ትንሽ በትንሽ እና አንድ ወቅት እንደውም በዚህ ስራ ትንሽ ድሮ የዛሬ 15 20 ዓመት ገደማ ቆይቷል ከተሰራ መጀመሪያዎቹ ስራዎች ውስጥ ይሄ ስራ እንደሰራሁ የሆነ ነገር የሚያበሳጨኝ ነገር ሲገጥመኝ እዛ ግቢ ነው የሚሄደው። ቁጭ ስል በቃ እሱን ሳይ እጽናናለሁ። ለምን እንደምጽናናው? አይ ሙያው እኮ እንደዚህም ነገር ማምጣት ይችላል፣ እንደዚህ አይነት ነገር ማምጣት ይችላል ሲባል እንትን ነውና ቅጥር ግቢውንም በሙሉ በደንብ ነው ዲዛይን ለማድረግ የሞከርኩት እና እሱ ጥሩ ነው ብዬ ከማስብ፣ ሌላው እዚህ የኢትዮጵያ ጥናት ማዕከል library አለ። እሱም የኢትዮጵያ ባህላዊ የቀድሞ የአክሱም ቤተመንግስትን ፕላን ተከትሎ ነው የተሰራው። እንደ አጋጣሚ ሆኖ ግን construction ኑ በተለያዩ ኮንትራክተሮች ስለተሰራ መጨረሻ ላይ በወጣው result ትንሽ ቅሬታ አለኝ። አሁንም ማስተካከል ይቻላል፣ ግን እሱ አለ።
ሌላ አክሱም አንድ library ሰርቻለሁ እና ቀድሞ ከነበረ ቤተመንግስት አጠገብ ነው የተሰራው። የአካባቢውን ድንጋይ በመጠቀም ምን አይነት ጥሩ building መስራት፣ እንደውም እሱ ከተሰራ በኋላ ሰዎች ያንን አሰራር ኮፒ እያደረጉ ይወስዳሉ እና inspire ማድረግ መቻል እና እኔም ራሴ በጥንቱ ኪነ ህንፃ ነው inspire የሆንኩት እና ሰዎች ደግሞ በአሁን ለካ ቤት እንደዚህ መስራት ይቻላል እና እንደውም የሆኑ ሰዎች ወስደው በዚህ አይነት ገንቡልን እያሉ ያሳያሉ እና እንትን ነው ጥሩ። ሌላ እዚህ የኢትዮጵያ ቋንቋዎችና ባህል ተቋም የሚባል አለ። ገብርኤል ቤተክርስቲያን አጠገብ የኢትዮጵያ የቋንቋዎች አካዳሚና የባህልና ቋንቋዎች አካዳሚ፣ እሱ ደግሞ የደቡብ ብሔረሰቦችን የኪነ ህንፃ እንትን በማድረግ እሱን ወደ ዘመናዊ መልክ በመቀየር የተሰራ ነው። ሌላው ብዙ ሰው የሚያውቀው I think ቀይ ሽብር የሰማዕታት ሐውልት ነው። የሰማዕታት ሐውልት ዘመናዊ ነው፣ ግን ከአካባቢ ጋር ያለውን መስተሳሰር ለመግለጽ እዛ የምናየው መቀመጫ፣ ያ ህዝቡ የሚቀመጥበት የአደባባዩ መቀመጫ ጣሪያው የሙዚየሙን አይታችሁ እንደሆን እሱን ተከትሎ ነው የሚሄደው። ጣሪያው ምንድነው? Normally ሰው ጣሪያ ላይ አይወጣም አይደል? ግን ጣሪያ ላይ መውጣት የምንችልበት ህንፃ ነው። ጣሪያ ላይ መውጣት የምንችልበት። ሌላ ደግሞ ቀደም ሲል በደርግ ጊዜ የተሰራ zigzag የሚያደርግ የድንጋይ ግንብ ነበር። ያ ግንብ ምንድነው ያደረኩት? ግንቡ ፈርሶ ክፍሎች ተፈጥረው ተመልሶ በዛ ላይ ተገነባ። አሻራን የመጠበቅ የሚባለው ነገር ቀድሞ ለምሳሌ ላሊበላ ላይ ስናይ መሬት ተፈርፍሮ ሲሰራ እዛ ውስጥ ነው space የሚፈጠረው አይደለም። ይሄኛው ደግሞ ልክ የነበረው ቦታ ላይ space ፈጥሮ መልሶ ቦታው ላይ የማድረግ ነገር ነው። ይሄ ጥቁሩ እንደዚህ የዘመመው ነገር ምንድን ነው ትርጓሜው? ይሄ symbolic ተምሳሌታዊ meaning ኡ ያ አጠር ያለው በድንጋይ እንትን የተሰራው እኔ በልጅነቴ የቀይ ሽብርን ዘመን አይቻለሁ። ማለት በእድሜ ማነስ ብል ታላላቆቼ ሲታሰሩ እንትን ሲሉ አይቻለሁ እና ህይወታችንን የዛን ትውልድ በጣም ከቀየሩ ወይም በጣም affect ካረጉ ሁነቶች አንዱ ነው። ህንፃው ቀስ እያለ እንደዚህ ያድግና ልክ የመቀመጫው ልክ የኔም አስተዳደግ እንደዚሁ normal እንደ ማንኛውም ኢትዮጵያ አድጌ ልክ የሆነ ነገር መጣና ህይወታችን ተናጋ። እዚህ ያ ሙዚየሙ እንደዚህ angle ኡን የቀየረው መናጋትን ልክ እንደሚሰምጥ መርከብ እንደዚህ የመና እና ሙዚየሙ ያለው እዛ ውስጥ ነው። ይሄ ጥቁር tile የለበሰው ነገር ነው። Angle ኡም የተሰበረ angle ነው፣ የተሰበረ ነገር ነው። እዛ ላይ ሶስት ሐውልቱ እነ አቶ እሸቱ ጥሩነህ የሰሩት አንድ ሶስት ሴቶች ሐውልት አለ። እናት፣ እህት እና ምንድን ነው የሚባል ልጅ የሚወክል እንትን አለ። ውስጡም እንትን ነው እና ምንድነው አንደኛ ከአካባቢ ጋር መስማማት። እነዛ ወጣቶችም የሞቱት ባለመቻቻላችን ይመስለኛል በእኔ እይታና የመቻቻልንና መቻቻል የሚያሳየው መስቀል አደባባይን እና ዲዛይን ውስጥ ስገባ ቀደም ሲል የነበረው ሀሳብ 40 ሜትር ሐውልት መስቀል አደባባይ ላይ እንዲሰራ ነበር የጊዜው የቀይ ሽብር ኮሚቴ ያሰበው እና እዛ ዲዛይንም የገባሁት በአጋጣሚ ነው እና 40 ሜትርማ መስቀል አደባባይ ላይ አይሰራም። ይሄ እኮ የህዝብ አደባባይ ነው። ይሄ ብዙ ታሪክ ያለው አደባባይ ነው። እንደዚህ ሳይሆን ሐውልት ሳይሆን የምንሰራው ሙዚየም መስራት አለብን። ሙዚየም የምንሰራው ደግሞ ልጆቻችን የኛ እኔ አሁን ዩኒቨርሲቲ ስለማስተምር የ20 የ21 ዓመት ወጣቶች ጋር እገናኛለሁ። ስለ ቀይ ሽብር ሳነሳላቸው ዝም ብለን እንደው በአጋጣሚ ስና በቃ እንደ ተረት ነው የሚያስቡት። እንዴ ይሄ እኮ እኔ በልጅነት ያየሁት ነገር ነው። ይሄ ትውልድ እኮ ሊረሳ ነው፣ አለመቻቻል፣ የሰው ህይወት ምናምን የሚለው ነገር በጣም ነበር የሚከነክነኝና ወደ ሙዚየም ቢቀየር የሚል ሀሳብ እኔም አቶ እሸቱም ደገፈኝ፣ እንደዛ አረግን እና ወደዛ ዞረ እና አላማው ምንድን ነው? በቃ እንዲህ አይነት ነገር ሀገራችን መደገም የለበትም። ወጣቶች ያንን ለመግለጽ ነው እንግዲህ ይሄንን እንትን ያደረግኩት። እንደውም አንዳንድ ሰዎች ሌላም ትርጉም ሰጥተው ሲያወሩ፣ ግን ምንድነው ይሄ ነው በቃ ዋናው ትርጉም ይሄ ነው፣ መቻቻል።
እውነት ነው። እንግዲህ ብዙ inspire የሚያደርጉ ነገሮችም አሉና በርካታ ደግሞ በእንደዚህ በእውቀትና ደግሞ ሀገር በቀል በሆኑ ፍልስፍናዎች የታጀቡ ኪነ ህንፃዎችንም ደግሞ እናያለን ብዬም ተስፋ አደርጋለሁ። እንግዲህ ከሙያ ጋር የተያያዘ አንድ ነገር ማንሳት ፈልጌ ነበረ። በተለይ እንግዲህ ያው ከተሞች ያው ስልጣኔውም ሲመጣ ከጊዜውም ጋር ይለወጣሉ፣ ይቀየራሉ። በተለይ አዲስ አበባ እያስተናገደችው ያለችው ለውጥ ደግሞ ብዙዎችን ያው በአጭር ጊዜም የመጣ ስለሆነ አስደንግጧል። በሙያ ውስጥ ስላለ አንተ እንግዲህ ለውጡን በሚገባ ታውቀዋለህ ብዬ አስባለሁ። ያው ድሮ በእግር እየተጓዝክ አዲስ አበባን አስሰህ ጨርሳል ስለተባለ ማለት ነው። እና እንደ በተለይ ከተማችን እያስተናገደችው ያለችውን ለውጥ ከሙያ አንጻር እንዴት ትመለከተዋለህ? እንዲሁም ደግሞ ህዝቡ እንዴት ነው እነዚህን ነገሮች በተለይ ቅርስ የምንላቸውን ሀብቶቻችንን በዓለም አቀፍ ደረጃ ያስተዋወቁ ነገሮችን እንዴት ይንከባከብ፣ እንዴት ይጠብቃቸውስ?
እንግዲህ ምንድን ነው እየተሰራ ያለው እንትን አንዱ ትልቁ በጎ side ኡ በጎ እንትኑ ምንድን ነው ለከተማዋን ለእግረኛ ተደራሽ ማድረግ፣ በብስክሌት እንዲሄዱ ማድረግ። I think ዛፎቹም ሲያድጉ ጥሩ ጥላ ይሰጣሉ ብዬ ተስፋ አደርጋለሁ። ሌላው የሚገርምሽ ይሄ arcade የምንለው ይሄ በጥላ ስር በፎቅ ስር መሄድ ለአዲስ አበባ በጣም ጥሩ ነገር ነው። ለምን ብዙ ምንድነው ብዙ ጊዜ ለምሳሌ ዝናብ ሲዘንብ ጥላ ያስፈልጋል። ፀሐይ ሲበረታ ደግሞ ጥላ ስር ማለፍ ያስፈልጋል። ጣሊያኖች በ1928 ኢትዮጵያ ወረው ሲይዙ በአመቱ እንትኖች ላኩ። እነዚህ የህንፃና የከተማ ባለሙያዎች ምን አይነት ህንፃ ነው ለአዲስ አበባ የሚመቸው ብለው ለማጥናት ከዛ ፖሊሲ አውጥተው በዚህ ነው የሚመራው ብለው አንዱ ያደረጉት ነገር አሁን እየተደረገ ይሄ በበረንዳ መሄድ የሚለው ብሔራዊ ቲያትር አካባቢ የሺ ሰለሞን ጋር አድርገውታል። እንደዛ አይነት የሚል መከላከያ በኋላ ተደፈነ እንጂ እሱም እንደዚሁ ክፍት ነበር እና እንደዛ ማድረጉ ተገቢ ነው የሚል ነው። እና እነሱ በቃ distance ማለት ራቅ ብለው ይሄ ከተማ በዚህ አየር ጸባይ ምን ያስፈልገዋል ብለው ነው ፖሊሲ ያወጡት። በተወሰነ መጠንም ተግብረውታልና ተገቢ ነው ያ ነገር። ትንሽ እንትን የሚለው ምንድን ነው ያው እያንዳንዱ ዘመን እዚህ ከተማ ውስጥ አሻራ እያስቀመጠ ስለሄደ አንዳንዶቹን ቅርሶች እንደው በተቻለ መጠን አስማምተን ከዚህ ጋር ማቆየት ብንችል ጥሩ ነው። የቀሩ ህንፃዎች አሉ እርግጥ፣ ግን አንዳንድ ደግሞ አንዳንድ መንገዶች ለምን እኔ እንደውም ሙሉ እነዛ ታሪካዊ መንገዶች አስፋልት ሳይኖርባቸው እግረኛ መንገድ ብቻ በሚሆኑበት መንገድ፣ ምክንያቱም አንዱ ትልቁ ይሄ smart city በሚለው እና አሁን እየተደረገ ያለው ነገር ምንድነው? ለእግረኞች ተደራሽ ማድረግ፣ ብስክሌት መንዳት በጣም ጥሩ ነገር ነው። ይሄ አስፈላጊ ነገር ነው። ግን እነዛን ቅርሶች ደግሞ በዛ አይን ማየት እና እኔ ትንሽ እንትን የሚለኝ የቅርስ እዛ ባለሙያዎች ውስጥ ለቅርስ ትንሽ ጠጋ ያለ ባለሙያ የለ ይሆን የሚል ትንሽ እንትን አለኝ የራሴ። ምክንያቱም እንደዛ ቢኖር ምንድን ነው እነዚህ ስራዎች ይሰራሉ፣ ነገር ግን ቅርሱም አብሮ ይጠበቅና አንዳንድ የከተማው አካላት ትንሽ ለየት ያለ እንደው አላለም ኦ የድሮ ሰፈር ይሄ ነው፣ እንትና ሰፈር እንደዚህ ነበር ነው የሚለው እንጂ really አንዳንዴ የሚያሳዝነኝ ምንድን ነው እኛ ስለ ቅርስ ስንከራከር አይ እነዚህ ሰዎች ድህነት እንዳለበት ይቅር ምናምን እንደዛ አይደለም። እኔ ያረጀና ብዙ እድሜው ማለት አገልግሎት መስጠት የማይችል ብዙ ችግር ያለበት ሰፈር እንዳለ መቀመጥ አለበት የሚል እምነት የለኝም። ከተማው መሻሻል አለበት። አረንጓዴ ቦታዎች አዲስ አበባ ያጥሩ ነበር፣ አሁን እየጨመሩ የተሻለ ነገር አለ። ግን ቅርሱንም ደግሞ የዛ አካል ብናደርገው የበለጠ እናደርግ ነበር የሚል ነው እና ያለኝ ያው constructively አይተን ሁለቱን ብናዋህደው የተሻለ እንጂ እየተሰራ ያለው እርግጥ እግረኞችን የበለጠ እንትን እንደሚያደርግ የታወቀ ነው። የሚገርመው አዲስ አበባ በአንዳንድ የ urban የከተማ ጥናት ላይ ሲታይ ወደ 54% ኡ ሰው በእግሩ ነው የሚሄደው እና ለዛ ምቹ ማድረጉ በጣም ጥሩ ነው። ያቺ ብትጨመርባት ደግሞ እንደኔ ያለ ሰው የበለጠ ይደሰት ነበር። ተማሪዎቻችን ደግሞ ወጣቶች ዩኒቨርሲቲ ተማሪዎች ይሁኑ ሌሎቹም እነዚህን ህንፃዎችም አይተው ከዛ የሚማሩት ብዙ ነገር አለ። የተለያዩ አሁን የማንጠቀምባቸው material ኦች እንዴት ነበር ተሰርቶ ታሪካዊ ሁነቶች የተፈጸሙባቸው ቦታዎች አሉ። በቀደም የሚገርምሽ አንድ Armenian ፊልም አይቼ ትዝታ የሚባል ፊልም እና እዛ ላይ ነርሲስ ናልባንዲያን የሚባሉ አርሜኒያዊ በኢትዮጵያ የሙዚቃ ዘመናዊ ሙዚቃ ታሪክ ላይ ከፍተኛ አስተዋጽኦ ያደረጉ ሰው፣ አሁን የእሳቸውን ቤት እንደ ሙዚየም አድርጎ ምን ምን እነማን በሙሉ የምናውቃቸው ትላልቆቹ የኢትዮጵያ ሙዚቀኞች ከእሳቸው ጋር በእሳቸው መሪነት ሰርተዋል። የእሳቸው composition አለ። እንደዚህ አይነት ሰዎች የነበሩባቸው ቤቶች፣ የኖሩባቸው ቤቶች ለእኛ ትልቅ እንትኖች ናቸው። Really ማንነታችንን፣ የኢትዮጵያዊነታችን አካል፣ ታሪካችንን የምናይበት፣ አሁን የእሳቸው የሰሯቸው ስራዎች፣ መጽሐፍቶቹ፣ የሙዚቃ መሳሪያው፣ ፎቶግራፉ ሲኖር really የምናስጎበኘው ነው። ቱሪስቶችም ሲመጡ እንደዚህ አይነት ቦታዎች ሲኖሩ more የምናሳየው ነገር በበዛ ቁጥር የቱሪስት የማቆየት፣ ከተማዋን ደግሞ ከሌሎች ከተማዎች የተወዳዳሪ የማድረግ እና ሳቢ የማድረግ ነገሩ ይጨምርላታል እና asset ነው። ስለዚህ እሱ ላይ really መስራት ይኖርብናል ነው የምለው።
መልካም፣ እንግዲህ ሁሉም ሰው የኃላፊነቱን ይወጣል ብዬ ተስፋ አደርጋለሁኝ። እጅግ በጣም ነው የማመሰግነው እንግዲህ ስላለህ የእውቀት ልምድ፣ ስለ ህይወትህ፣ እንዲሁም በዚህ በሚያምረው ቤትህ አድርገን እንግዲህ ጥሩ ፕሮግራም እንድንሰራም ስላደረክን በጣም ነው የምናመሰግነው።
ስለመጣችሁ እኔም አመሰግናለሁ።
እሺ ውድ ተመልካቾቻችን፣ እንግዲህ በሁለት ክፍል ያቀረብንላችሁ የአርክቴክት ፋሲል ጊዮርጊስ ታሪክና ስራዎች እንግዲህ በዚህ መልኩ አቅርበንላችኋል። እንግዲህ ሌሎችም ያልተነሱ ብዙ ስራዎችና ብዙ የታሪክ ክፍሎች እንዳሉ እምነቴ ነው። ወደፊት እንግዲህ ከዚሁ ቀብድ አስይዤ ልሂድ፣ በብዙ ስራዎች ተገናኝተን ደግሞ ለውድ ተመልካቾቼ እንዳካፍል።
እንግዲህ አዲስ ነገር የማበረክተው ካለ እኔ ፈቃደኛ ነኝ።
መልካም። እሺ ውድ ተመልካቾቻችን፣ እንግዲህ የዛሬ ተምሳሌ ፕሮግራማችን ይህን ይመስል ነበር። ሳምንት በሌላ ፕሮግራም እና እንግዳ እስከምንገናኝ ድረስ በቸር ቆዩ።